አርዕስተ ዜና። የመንግስት ኮሚኒኬሽን ሚኒስተሩ መግለጫ ሰጡ። ስለተፈቱት እስረኞችና ስለ ሀገራዊ ምክክር ኮሚቴው አነስተዋል። የአማራ ክልል ከፍተኛ አመራር ስለ ወልቃይት ንግግር ካለም እሱም ስለ ካሳ ጉዳይ ብቻ ይሆናል አሉ። አቶም ጌታቸው ረዳም ስለ ኦሉሴጉን ኦባሳንጆ ተናገሩ። ኮማንደር አትሌት ደራርቱ ቱሉ ከእስር የተፈቱ ፖለቲካ እስረኞችን ሄደው አበባ በመስጠት እንኳን ደስ አላችሁ አሉ። ጀነራል ባጫ ደበሌ ስለነበረው ሽልማትና ስለ ማርሻል አርት ሽልማቱ ተናገሩ። የኦሮሚያ ክልል በሸኔ መካከል ግጭት ተፈጥሮ አገረሸ ሲል ከ800 በላይ እርምጃ ወስጄ ገድያለሁ ብለዋል። ከውጭ የመጡ ዲያስፖራዎች መንግስት ሰሞኑን በፈታቸው እስረኞች ዙሪያ ሰፊ ማብራሪያ እንዲሰጥ እንፈልጋለን አሉ። በማይካድራ ጭፍጨፋ ዙሪያ ፍርድ ቤቱ ዛሬ አዲስ ውሳኔ ሰጠ። የአዲስ አበባ ከተማ አስተዳደር የሚገጣጠሙ ዘመናዊ ቤቶችን ለመስራት ዛሬ የመሰረት ድንጋይ አስቀመጠ። የጋዜጠኛው ራስን ነፃ የመውጣት አቤቱታ በድጋሜ እንዲታይ ፍርድ ቤቱ አዘዘ። የስደተኞች ኮሚሽን ከተባበሩት መንግስት ኮሚሽነር ጋር ዛሬ ውይይት አድርጓል። ተከበሩ አቶ ደጀኔ ጣፋ ስለነበረው እስር ጉዳይ ተናገሩ። በአፋር ጤና ጣቢያዎች ተጉዳት በኋላ አሁንም ወደ ስራ አልተመለሱም ተባሉ። በመጨረሻም ሲግናል የተባለው መተግበሪያ የተሻለ secure ና ለደህንነትም አስተማማኝ መረጃዎችም እንዳይወጡ ያደርጋል ተብሏል። ሁሉንም በዝርዝር እናያለን። ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። Subscribe በማድረግ የአቢሲኒያ ሚዲያ ቤተሰብ ይሁኑ። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ። ዛሬም ዝም ስለተባሉት በአረብ ሀገር ለታሰሩ እህትና ወንድሞቻችን ድምፅ እንሆናቸው እንላለን። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ መግለጫ ሰጥተው ነበር። ዶክተር ለገሱ መንግስት ለያዘው ሀገራዊ ምክክርና ብሔራዊ መግባባት ለመፍጠር ሁሉን አካታች የሆነ ውይይት ማድረግ አስፈላጊ መሆን ታምኖበታል ነው ያሉት። ይህን ሀገራዊ አንድነት ለማምጣት ብዙ ተከታይ ያላቸውን እስረኞች ክስ ማቋረጥ ማስፈለጉን ነው የተናገሩት። በኢትዮጵያ ዘላቂ ሰላምን ለማምጣት የተመቻቸ ፖለቲካዊ ሁኔታን ለመዘርጋት ዋስትና ያለው ዲሞክራሲ ለመገንባትም ያለመ ነው ያሉት ነው። ይህን ውሳኔው በየደረጃው የሚመለከተው አካል ተወያይቶበት የወሰነው ሲሆን ዘላቂውን የሀገር ጥቅም ከግምት ያስገባ መሆኑንም ነው ሚኒስተሩ ዛሬ ያነሱት። ዶክተር ለገሱ መንግስት የእነዚህን ግለሰቦች ክስ እንዲቋረጥ ሲያደርግ ግለሰቦቹ ለሀገራዊ መግባባት ያላቸውን ሚና አምኖበት ስለሆነ ለሰላማዊ ምክክር የተሰጣቸውን እድል እንዲጠቀሙበትም ጥሪ ያቀርባለሁ ብለዋል ዛሬ በመግለጫቸው። ቀጣዩ ንግግር ካለም እርሱም ስለ ካሳ ጉዳይ ብቻ ይሆናል። ጊዜው ሲደርስ በወልቃይት ጉዳይ ላይ የምንነጋገረው ነገር ካለም እሱም ላለፉት 30ና 40 ዓመታት በሕዝባችን ላይ ስለተፈጸመው ግፍና የበደል ካሳ ጉዳይ እንጂ ለሌላ አይሆንም። ሌላው የተዘጋ ጉዳይ ነው ሲሉ የአማራ ክልል ምክትል ፕሬዚዳንት ዶክተር ጌታቸው ጀንበር ተናገሩ። ከአሚኮ ጋር በነበራቸው ቆይታ አሁን በወልቃይት ስለሚነሳው ጉዳይ እኛም ምንም ማለት አንፈልግም። የተዘጋ ጉዳይ ላይ ምን ይባላል? ምናልባት መነጋገር ካስፈለግም እንዴት ታሁን በፊት ለ30ና 40 ዓመት በህዝባችን ላይ ለደረሰው ሰቆቃ፣ ግድያና መፈናቀል፣ ለተዘረፈበት ንብረት ካሳን እንዴት ይሰጠዋል በሚለው ላይ ነው የምንወያየው። ስለዚህ ጉዳይ እንጂ ስለሌላ ጉዳይ መወያየት ፍላጎታችንም ጊዜውም አይደለም። አሁን ድሮ አይደለም፣ ሁሉ ነገር አልፏል። እዚህ በኋላ ከማንም ጋር በወልቃይት ጉዳይ ቁጭ ብለን የመነጋገር ፍላጎቱም ሞራሉም የለንም ሲሉ ነው ያስጠነቀቁትም። ኦሉሴጉን ኦባሳንጆ ከመቀሌ ደርሰው ስለመመለሳቸው ተነገረ። የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ መልእክተኛ ኦሉሴጉን ኦባሳንጆ ወደ መቀሌ አቅንተው ህወሓት አመራሮች ጋር መነጋገራቸውን የህወሓት ቃል አቀባይ አቶ ጌታቸው ረዳ አስታውቀዋል። ኦባሳንጆ በአፍሪካ ቀንድ ላጋጠሙት ችግሮች ሰላማዊ መፍትሄን ያፈላልጉ ዘንድ ከተሰጣቸው ተልዕኮ ጋር በተያያዘ መቀሌ መገኘታቸውን አቶ ጌታቸው በትዊተር ገጻቸው አስፍረዋል። ከክልሉ መሪ ጋር ጥሩ ምክክር አድርገዋል ብለው እንደሚያምኑ ነው ቃል አቀባዩ የገለጹት። ኦባሳንጆ ከወራት በፊት ወደ መቀሌ መሄዳቸው የሚታወስ ሲሆን ስለ አሁኑ ጉዟቸው ግን ከህወሓት ውጭ የገለጸ አካል የለም። ከፍተኛ መልእክተኛው ከመቀሌ ወደ አዲስ አበባ መመለሳቸውን አቶ ጌታቸው ረዳ ብቻ ናቸው ያስታወቁት። እስካሁንም በመንግስት በኩል ስለ ኦባሳንጆ ምንም የተባለ ነገር አለመኖሩ ነው የተነገረው። ኮማንደር አትሌት ደራርቱ ቱሉ ሰሞኑን ከእስር ለተፈቱት የፖለቲካ አመራሮች አበባ ስጦታ አበረከቱላቸው። እንኳን ደስ አሏችሁም ብለዋል። ኮማንደር አትሌት ደራርቱ ቱሉ በባልደራስ ዋና ጽሕፈት ቤት በመገኘት ታህሳስ 29 2014 ዓ.ም ከእስር ለተፈቱት አቶ እስክንድር ነጋ፣ አቶ ስንታየው ቸኮል፣ ወይዘሮ ቀለብ ስዩምና ወይዘሮ አስካለ ደምሴ እንኳን ደስ ያላችሁ፣ እንኳን ለቤታችሁ አበቃችሁ በማለት ነው መልካም ምኞታቸውን የገለጹት። አትሌቷ ከእስር ለተፈቱት አመራሮች መጪው ጊዜያቸው የተቃና እንዲሆንና ኢትዮጵያም ሰላሟ፣ አንድነቷና ክብሯ እንዲመለስ ያላቸውን ምኞት ገልጸዋል። የባልደራስ ፕሬዝዳንት አቶ እስክንድር ነጋ በበኩላቸው ኮማንደር አትሌት ደራርቱ ቱሉ የፓርቲያቸው ጽሕፈት ቤት ድረስ ቃሏን አክብራ በመልካም መንፈስ በመገኘት ይህን እውቅና በመስጠቷ ከልብ እናመሰግናለን ብለዋል። በተጨማሪም በቀጣይ በኢትዮጵያ ሰላምና ልማት ይሁን ሲልም መልካም ምኞቱን ገልጧል። እስክንድር ሌሎች ከእስር የተፈቱ የፖለቲካ አመራሮች አትሌቷም ቃሏን አክብራ በባልደራስ ዋና ጽሕፈት ቤት በመገኘት የእንኳን ደስ ያላችሁ መልእክት በማስተላለፏ የተሰማቸውን ደስታ መግለጻቸውን ባልደራስ ለእውነተኛና ዲሞክራሲ ፓርቲ በተረጋገጠ የማህበራዊ ትስስር ገጹ ዛሬ አሳውቋል። በሌላ በኩል ኮማንደር አትሌት ደራርቱ ቱሉ ከእስር የተፈቱን የኦፌኮም ከፍተኛ አመራር አቶ በቀለ ገርባን እንኳን ለቤቶ አበቃዎት በማለት መልካም ምኞታቸውን ገልጸው በቤታቸው ሄዳ የአበባ ጉንጉን መስጠታቸውን የታወቀው። በኢትዮጵያ ለመጀመሪያ ጊዜ ለሀገሪቱ ጦር ኃይሎች ኤታማዦር ሹም የተሰጠው የፊልድ ማርሻል ማዕረግ አገርን ከከባድ አደጋ ለታደጉ የጦር መኮንን መበርከቱ አግባብ ነው ሲሉ ጀነራል ባጫ ደበሌ ለቢቢሲ ተናገሩ። ከቀናት በፊት የጦር ኃይሎች ጠቅላይ አዛዥ አብይ አህመድ በተገኙበት ፕሬዝዳንት ሳህለወርቅ ዘውዴ ለጀነራል ብርሃኑ ጁላ የፊልድ ማርሻል ማዕረግ በመስጠታቸው ይታወሳል። በዕለቱ የተሰጠው የፊልድ ማርሻልነት ማዕረግ በኢትዮጵያ ታሪክ የመጀመሪያው ከፍተኛው ወታደራዊ ሹመት ሲሆን በዕለቱም ከፊልድ ማርሻል ብርሃኑ ጁላ በተጨማሪ ለ100 የሰራዊቱ አባላትም የተለያዩ ወታደራዊ ማዕረጎች ተሰጥተዋቸዋል። በዕለቱ ለጀነራል ብርሃኑ ጁላ የፊልድ ማርሻል ማዕረግ የተሰጠው በጀነራል አመራር ሰጭነት የህወሓት ኃይሎች መመከት በመቻሉና የተመዘገበውን ስኬት አገርን ከውድቀት የታደገ መሆኑን ብሔራዊ ቴሌቪዥን ጣቢያ የሀገር መከላከያ ሚኒስቴርን ጠቅሶ መዘገቡ ይታወሳል። ይሁን እንጂ በርካቶች የጦር መኮንኑ የመሩት በሀገር ውስጥ የተደረገ የእርስ በርስ ጦርነት መሆኑን በማውሳት የተሰጠው የፊልድ ማርሻል ማዕረግ ላይ ጥያቄያቸውን ሲያነሱ ነበር። በስነ ስርዓቱ ላይ ከሌተናል ጀነራልነት ማዕረግ ወደ ጀነራልነት ከፍ ያሉት ባጫ ደበሌ ግን ለኢታማዦር ሹሙ የፊልድ ማርሻል ማዕረግ መሰጠቱ ትክክል ነው ብለዋል። ጀነራል ባጫ የፊልድ ማርሻል ማዕረጉ በጠቅላይ ሚኒስተሩ አቅራቢነት በሀገሪቱ ርዕሰ ብሔር መሰጠቱን በማስታወስ የሹመቱን ሕጋዊ አካሄድ ትክክለኛነት አጽንኦት ሰጥተው አስረድተዋል። በዚህ መሰረት ኢትዮጵያ የሀገር ውስጥና የውጭ ኃይሎች አገሪቱን ለማፈራረስ በተነሱበት ወቅት የተደቀነብንን ከባድ አደጋ መቀልበስ በቻሉ ይህ ማዕረግ መሰጠቱ ትክክለኛ ውሳኔ ነው ሲሉ ነው ለቢቢሲ ያስረዱት። በአሸባሪው ሸኔ አባላት መካከል የተፈጠረው አለመግባባት ወደ ከፍተኛ ግጭት ተሸጋግሯል ሲል የኦሮሚያ መንግስት ኮሚኒኬሽን አስታወቀ። በአሸባሪው ሸኔ አባላት መካከል የተፈጠረው አለመግባባት ወደ ከፍተኛ ግጭት መሸጋገሩንና መንግስት በቡድኑ ላይ የሚወስደው እርምጃ አጠናክሮ መቀጠሉን የኦሮሚያ መንግስት ኮሚኒኬሽን ጉዳይ ቢሮ ኃላፊ አቶ ኃይሉ አዱኛ አስታውቀዋል። አቶ ኃይሉ የክልሉን ሰላምና ልማት አስመልክተው ዛሬ ለጋዜጠኞች በሰጡት መግለጫ ላይ እንደተናገሩት የክልሉን ሰላም እያናጋ ያለው የሸኔ ሽብር ቡድን ከሁሉም በማስቀደም በሰላማዊ መንገድ እንዲመለሱ በአባገዳዎችና በሀዳ ስንቄዎች በተደረገው ጥሪ 312 የቡድኑ አባላት ተመልሰዋል። 540 የሚሆኑት ደግሞ በህዝብ ጥቆማ በቁጥጥር ስር ውለዋል ብለዋል። ታህሳስ 16 እስከ 30 በተወሰደው እርምጃም 876 አባላቱ ሲደመሰሱ ኮማንድ ፖስቱ ስራ ጀመረ ወዲህ በጥቅሉ 2439 የቡድኑ አባላት ተደምስሰዋል ተብሏል። በተመሳሳይ ወደ ሰላማዊ ትግል ለመመለስና ላለመመለስ በቡድኑ አባላት መካከል የተፈጠረው አለመግባባት ወደ ከፍተኛ ግጭት መሸጋገሩን አቶ ኃይሉ ገልጸዋል ያሉት የኢፕድ ዘገባ ነው። አቶ ኃይሉ በዚህ መግለጫቸው በክልል ደረጃ በርካታ የልማት ስራዎች የመስኖ ስራዎችን ጨምሮ ውጤታማ ስራዎች እየተሰሩ መሆኑንና በድርቅ የተጎዱ እንደ ቦረና፣ ጉጂና ባሌ ከእንስሳት መኖ ጀምሮ የተለያዩ ድጋፎች እየቀረቡ መሆናቸውን ነው የገለጹት። መንግስት ክስ ስላቋረጠበት ምክንያት ግልጽ ማብራሪያ እንዲሰጥ ተጠየቀ። ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ ከተፈጠረው ሁከትና ግድያ እንዲሁም በሰሜን ኢትዮጵያ በተቀሰቀሰው ጦርነት ምክንያት በቁጥጥር ስር ውለው ክስ ተመስርቶባቸው በሕግ ጥላ ስር የነበሩ ግለሰቦች ሰሞኑን በመንግስት ክሳቸው ተቋርጦ መፈታታቸው አገር ቤት የገቡ የዲያስፖራ አባላት ውሳኔውን እንዳስቆጣቸው ገልጸው መንግስት ግልጽ ማብራሪያ እንዲሰጥበትም ጠይቀዋል። የውጭ ጉዳይ ሚኒስቴር መስሪያ ቤት ጥሪ አድርጎላቸው ወደ አገር ቤት ከገቡ የዲያስፖራ አባላት ጋር የዲያስፖራው ሚና ለፓን አፍሪካ ንቅናቄ በሚል ርዕስ ጥር 3 ቀን 2014 ሲምፖዚየም በአዲስ አበባ ተካሂዷል። በሲምፖዚየሙ ተሳታፊ የነበሩ ከአሜሪካና ከአውሮፓ የመጡ የዲያስፖራ አባላት ጉዳያቸው በሕግ የታየ የነበሩ ነገር ግን ክሳቸው ተቋርጦ ከእስር እንዲፈቱ በመንግስት የተላለፈው ውሳኔ በተመለከተ አስተያየታቸውንም ሰጥተዋል። በአስተያየታቸውም መንግስት በአስቸኳይ ለዲያስፖራው ማህበረሰብም ሆነ በኢትዮጵያው ስላለው ሕዝብ ግልጽ የሆነ ማብራሪያ እንዲሰጥ እንጠይቃለን። አሁንም አብዛኛው ህዝብ ግራ ተጋብቷል። ከውጭ የመጣ ነውም ግራ ተጋብተናል። በዚህ ጉዳይ ተናደው አንዳንዶቹም ከሀገር ተመልሰው ወጥተዋል። አንዳንዶቹም ሊያደርጉት የነበረውን ድጋፍና እገዛ ሊያደርጉት የነበረውን ጉብኝትም አቋርጠዋል። ታዲያ ምን እየተጠበቀ ነው? መንግስት ለምን ይህን እንደሰራ ግልጽ ማብራሪያ ለዲያስፖራውም ሆነ በኢትዮጵያ ለሚኖረው ህዝብ፣ ለዓለም ማህበረሰብም በትክክል መንገር አለበት። ህዝቡም ተረድቶም መንግስት ያጋጠመውን ችግር ሊጋራው ይገባል ነው የተባለው። በማይካድራም ከተፈጸመው የዘር ጭፍጨፋ ጋር ተያይዞ ክስ የተመሰረተባቸው በቁጥጥር ስር ያልዋሉ 179 ተከሳሾች በጋዜጣ ጥሪ እንዲደረግላቸው ፍርድ ቤት ትዕዛዝ ሰጠ። በተጨማሪም ፍርድ ቤቱ በማይካድራ ታድሶ ወስዶ ማህበረሰቡን ተቀላቅለው እየኖሩ ነው የተባሉ ስድስተኛ ተከሳሽ በተመለከተ ግን የፌዴራል ፖሊስ አፈላልጎ በቀጣይ ቀጠሮ እንዲያቀርባቸው አዝዘዋል። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። አጠቃላይ ክስ የቀረበባቸው ተከሳሾች 202 ሲሆኑ በቁጥጥር ስር ውለው ፍርድ ቤት ቀርበው ጉዳያቸው የሚከታተሉት ግን 22 ተከሳሾች ብቻ ናቸው። ባሳለፍነው ህዳር 15 ቀን በነበረው ቀጠሮ በቁጥጥር ስር ያልዋሉ ተከሳሾች ማለትም ከአንደኛ እስከ 14ተኛ ተራ ቁጥር የተጠቀሱና ከ36ኛ እስከ 202ኛ ተራ ቁጥር ክስ የቀረበባቸው 180 ተከሳሾችን በአድራሻቸው ተፈልገው እንዲቀርቡ ፍርድ ቤቱ በሰጠው ትዕዛዝ ማይካድራ አስተዳደር ከስድስተኛ ተከሳሽ ውጭ ያሉ ተከሳሾች በአድራሻቸው ተፈልገው አለመገኘታቸውን ማስረጃ መላኩ የተገለጸ ሲሆን ስድስተኛ ተከሳሽ በተመለከተ ግን ተሃድሶ ወስደው ማህበረሰቡን ተቀላቅለው እየኖሩ መሆኑ ተጠቅሷል። ይሁንና ፍርድ ቤቱ በዛሬው ቀጠሮ 179 ተከሳሾች በጋዜጣ ጥሪ እንዲደረግላቸው ትዕዛዝ የሰጠ ሲሆን ታድሶ ወስዶ ማህበረሰቡን ተቀላቅለው እየኖሩ የተባለው ስድስተኛው ተከሳሽ በተመለከተ ግን የፌዴራል ፖሊስ አፈላልጎ በቀጣይ ቀጠሮ እንዲያቀርበው ታዟል። እነዚህ በማረሚያ ቤት ከሚገኙ ተከሳሾች መካከልም መምህር ጃምቦ ብርሃኑ፣ ኪሮስ ሲሳይ፣ አንድ የ4 ዓመት ታዳጊ ልጇን ይዛ በችሎት የምትቀርበው ወይዘሮ ህይወት አብርሃ እንዲሁም ሶስት ህጻናት ልጆቻቸውን ይዛም ፍርድ ቤት የቀረበችው ወይዘሮ አለምፀሐይ አሰፋም ይገኙባታል። ዛሬ ተከሳሽ ጠበቃም አለመቅረባቸውን ተከትሎ ጠበቃቸው የማይሰየሙላቸው ከሆነ በቀጣይ የመንግስት ተከላካይ ጠበቃ እንዲቆምላቸው መጠየቅ እንደሚችሉ በፍርድ ቤቱ ገለጻ አድርገዋል። ተከሳሾቹ ያልተያዙ ግለሰቦች እስኪያዙ ተብሎ መጠበቅ እንደሌለባቸው ጠቁመው የእነሱ ጉዳይ ብቻም ተነጥሎ እንዲታይላቸው ጠይቀው የነበረ ሲሆን ፍርድ ቤቱም በጋዜጣ ጥሪ ከተደረገላቸው በኋላ ውጤቱን ተመልክቶም ትዕዛዝ እንደሚሰጥበት አስመልክቷል። ከሳሽ አቃቤ ሕግ ከተማ በተለያዩ ቦታዎች የአማራ ልጆችን መግደል አለብን በማለት በተደራጀው ከ229 በላይ ንጹሐን ሰዎች ላይ አሰቃቂ የዘር ጭፍጨፋ መፈጸሙን፣ ከ217 በላይ ሰዎች ላይ ደግሞ ከባድ የአካል ጉዳት መድረሱንና በ10 ሴቶች ላይ አስገድዶ መድፈር ወንጀል መፈጸሙን ጠቅሶ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 240 ንዑስ አንቀጽ 2 እና 3 በመተላለፍ ወንጀል በየደረጃው ክስ መመስረቱ የሚታወስ ነው። በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ ለሚገነቡ 10,000 ተገጣጣሚ የጋራ መኖሪያ ቤቶች የመሰረት ድንጋይ ተቀመጠ። በምዕራፍ 1 ፕሮጀክት የሚገነቡ የ5,000 የጋራ መኖሪያ ቤቶች ግንባታ ዛሬም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አስጀምረዋል። ዛሬ ግንባታ ለማካሄድ የተጀመረው መሬት በሕገ ወጥነት ተይዞ የነበረ ወደ መሬት ባንክ በማስገባት መሆኑን የተገለጸ ሲሆን ኢትዮጵያን ኮንስትራክሽን ስራዎች ኮርፖሬሽን የሚገነባቸው የተገጣጣሚ ቤቶች በአንድ ዓመት ተገንብተው ለማጠናቀቅ እንደሚሰራም ተነግሯል። የሚገነቡት ቤቶች ባለፈው ባለ 4ና ባለ 10 ወለል ህንፃዎች ሲሆኑ ቤቶቹ ተገንብተው ሲጠናቀቁ በከተማ ደረጃ የተያዘውን ቤቶችን ለዜጎች ተደራሽ የማድረግ እቅድ በከፊል የሚያሳካ ተብሎ እንደሚጠበቅም ከከተማ አስተዳደሩ የተገኘው መረጃ ያመለክታል። የጋዜጠኛ ክብሮም ወርቁ አካልን ነፃ የማውጣት አቤቱታ በስር ፍርድ ቤት በድጋሚ እንዲታይ ታዘዘ። የአሐዱ ኤፍኤም ሬዲዮ ጣቢያ አርታኢ የሆነው ክብሮም ወርቁ አካልን ነፃ የማውጣት አቤቱታው በስር ቤት ፍርድ ቤት በድጋሜ እንዲታይ የፌዴራል ከፍተኛ ፍርድ ቤት ትዕዛዝ ሰጥቷል። የከፍተኛ ፍርድ ቤት ዛሬ ረቡዕ ታህሳስ 4 ቀን ትዕዛዙን ያስተላለፈው የስር ፍርድ ቤት አቤቱታውን በተመለከተ የሰጠውን ውሳኔ ሕግን መሰረት ያደረገ አይደለም በማለቱ ነው። ጋዜጠኛ ክብሮም በዋስትና ከእስር እንዲፈታም ባለፈው ህዳር ወር በፍርድ ቤት ቢወሰንለትም በውሳኔው መሰረት ከእስር ባለመለቀቁ በጠበቃው አማካይነት አካልን ነጻ የማውጣት አቤቱታ ለስር ፍርድ ቤት አቅርቦ ነበር። አቤቱታ የቀረበለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ ፍትሐብሔር ችሎት የዋስትና መብቱን የተጠበቀለት ግለሰብ በአካል ነፃ ማውጣት አቤቱታ እንዲፈታ ሊጠይቅ አይችልም በሚል አቤቱታን ውድቅ አድርጎታል። የይግባኝ አቤቱታውን ሲመለከት የነበረው የፌዴራል ከፍተኛ ፍርድ ቤት ዛሬ በዋለው ችሎት የስር ፍርድ ቤት ውሳኔውን በመሻር ትዕዛዝ ሰጥቷል። ፍርድ ቤቱ ትዕዛዙን ያስተላለፈው የፌዴራል ፍርድ ቤቶች አዋጅን በመጥቀስ ነው። ባለፈው ዓመት የጸደቀው ይህ አዋጅ የፌዴራል ፍርድ ቤቶች ተገዶም የመያዝ ሕጋዊነትን ለማጣራት የሚቀርብ አቤቱታ ላይ የዳኝነት ስልጣን እንዳላቸው ይደነግጋል ነው የተባለው። የስደተኞችና ከስደት ተመላሽ ጉዳይ ዋና ዳይሬክተር ተስፋሁን ጎበዛይ ከተባበሩት መንግስታት የፍልሰተኞች ድርጅት የአፍሪካ ቀንድ ዳይሬክተር ጋር መከሩ። የኢፌዴሪ ስደተኞችና ከስደት ተመላሾች ጉዳይ ዋና ዳይሬክተር ተስፋሁን ጎበዛይ ተባበሩት መንግስታት የፍልሰተኞች ድርጅት የአፍሪካ ቀንድ ዳይሬክተር ሙሐመድ አብዲርካር መምከራቸው ነው የተሰማው። በሁለቱም ተቋማት መካከል ትብብር ማጠናከር በሚያስችሉ ተግባራት ላይ መምከራቸውን የተባበሩት መንግስታት የፍልሰተኞች ድርጅት የአፍሪካ ቀንድ ዳይሬክተር ሙሐመድ አብዲከር በትዊተር ገጻቸው አካፍለዋል። ዳይሬክተሩ ስደተኞችና ከስደት ተመላሾችን መልሶ ለማቋቋም በሚያስችሉ ጉዳዮች ዙሪያ ውይይት አድርገናል ነው ያሉትኝ። በአፋር ክልል በጦርነት ከተጎዱ ጤና ተቋማት ውስጥ ስራ የጀመሩት 8 ብቻ ናቸው ተባለ። በአፋር ክልል በጦርነት ሳቢያ ውድመት እንዲሁም ዘረፋ ከደረሰባቸው የጤና ተቋማት መካከል አገልግሎት መስጠት የጀመሩት 8 ብቻ መሆናቸውን የክልሉ ጤና ቢሮ አስታውቋል። 69 የጤና ተቋማት አሁንም የመልሶ ማቋቋም እንደሚያስፈልጋቸው ነው የጤና ቢሮ የገለጸው። አፋር ክልል ጤና ቢሮ ኃላፊ አቶ ያሲን ሀቢብ ለኢትዮጵያ ኢንሳይደር እንዳሉት በኢትዮጵያ መንግስት አሸባሪ ተብሎ የተፈረጀው የህወሓት ኃይል በአፋር ክልል ያሉ አካባቢዎችን ተቆጣጥሮ በቆየባቸው ወራቶች 77 የጤና ተቋማት ላይ ውድመትና ዘረፋ ፈጽሟል። ውድመትና ዝርፊያ ከተካሄደባቸው የጤና ተቋማት ውስጥ 55ቱ የጤና ኬላዎች ሲሆኑ 21ዱ ደግሞ የጤና ጣቢያዎች ናቸው ነው የተባለው። በክልሉ ውድመት የደረሰባቸው 55 የጤና ኬላዎች እስካሁን ምንም አይነት አገልግሎት መስጠት አልጀመሩም ያሉት ኃላፊው ይህም የሆነው ቅድሚያ ለጤና ጣቢያዎች በመስጠት መሆኑን ገልጸዋል። ለጤና ጣቢያዎችም መልሶ ለማቋቋም ትኩረት የተሰጠው ከፍተኛ ጉዳት የደረሰባቸው እነርሱ ስለሆነ እንደሆነም ነው ያስረዱት። ከእስር የተለቀቁት የኦፌኮ አመራር አቶ ደጀኔ ጣፋ የተፈቱበት ክስተት ያልተጠበቀና የማይታመን እንደነበር ተናገሩ። ፖለቲከኛው በመንግስት ዓርብ ዕለት ምሽት ድንገት ክሳቸው ተቋርጦ ከእስር የተለቀቁት ፖለቲከኞች ክስተቱ ያልተጠበቀና የማይታመን እንደነበር ተናግረዋል። የኦሮሞ ፌዴራል ኮንግረስ ስራ አስፈጻሚ ኮሚቴ አባል አቶ ደጀኔ ጣፋ ውሳኔው የሚበረታታ እንደሆነ ገልጸው ፍሬም እንዲያመጣም የዓላማው ቀጣይ ሂደት ላይ እንዲያተኩርም ጠይቀዋል። ፖለቲከኞች የስሩ ገጠመኞቻቸውን በገለጹበት ቃልም ምልልሳቸው በይቅርታ መንገድ መወያየትና መደራደር በኢትዮጵያ ለራቀው ሰላምና መረጋጋት እልባት ያመጣል ብለው እንደሚያምኑም ነው ለዶይቼ ቬለ የተናገሩት። በመጨረሻም ስለ ሲግናል የመልእክት መለዋወጫ መተግበሪያ ምን ያህል ያውቃሉ? ከቅርብ ዓመታት ወዲህ ሲግናል የሚል መጠሪያ ያለው የመልእክት መለዋወጫ መተግበሪያ በዓለም ዙሪያ ተቀባይነቱ እየጨመረና በበርካታ ተጠቃሚዎች ዘንድም እየተወደደ መምጣቱ ተነግሯል። በትላልቅ የቴክኖሎጂ ኩባንያዎች፣ የሳይበር ደህንነት ባለሙያዎች፣ ጋዜጠኞችና የመንግስት ባለስልጣናት ዘንድ በሚስጥራዊነቱና ደህንነቱ የተነሳ ተወዳጅ መሆኑ የተነገረለት መተግበሪያው በግል መረጃ መልእክትን ከመለዋወጥ ጀምሮ በቡድን እስከ ማውራት የሚያስችል አገልግሎቶችን በውስጡ ያካተተ ነው። ሲግናል ለምን በርካቶች ተወዳጅ እየሆነ መጣ ለሚለው መተግበሪያው ሙሉ በሙሉ ደህንነቱ የተጠበቀ end to end encryption የሚጠቀም በመሆኑ ነውም ተብሏል። የስልካችን አምራች ኩባንያም ሆነ መንግስት የሚላክልንን መልእክት አግኝተው ማየት አይችሉም የተባለ ሲሆን ይህም መተግበሪያው በጋዜጠኞች፣ በመንግስት ባለስልጣናትና ሌሎች ሚስጥራዊ መረጃን በሚለዋወጡ ሰዎች ዘንድ ተመራጭ እንዳደረገው ታውቋል። የመረጃ ምንጫችን አል ዐይን አማርኛ ነው። ክቡራን አድማጮቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። Subscribe በማድረግ አቢሲኒያ ሚዲያን ይደግፉ።